ሰላም፣ እንዴት ናችሁ? ውድ የማክቤል ዩቲዩብ ተከታታዮች እንዴት ናችሁልኝ? My family፣ ዛሬ በአዲስ ነገር ተገኝተናል። እንግዲህ ዛሬ እኔም ጓደኞቼም ቤተሰቦቼም እንዲሁም ደግሞ ባለቤቴም ደስተኛ የምትሆንበት አንድ አዲስ ነገር አለ። ምን ተሰማችሁ?
ምን ተሰማችሁ? ምን ጥያቄ ያለው? በጣም ነው ደስ ያለው። በዚህ ፍጥነት ደግሞ ስላሳካችሁ በጣም ደስ ብሎኛል። በተለይ ደግሞ ዛሬ እሷን ደግሞ surprise ስታደርገው ምን አይነት ስሜት ሊሰማት እንደሚችል። በነገራችን ላይ እዚህ ምናልባት እንደ ተመልካቾቻችሁም ማወቅ ያለባችሁ ነገር እሷ እዚህ ሀገር መኖር አትፈልግም፣ እሱ ደግሞ እዚህ ሀገር መኖር ይፈልጋል። So መጨረሻ ላይ አሳምኖ ግን ምን የት ምን ውስጥ እንኖር የሚል እንትን ደግሞ በጣም ሲያከራክራቸው እንደነበር አውቃለሁ።
መኖር የማልፈልግበት ምክንያት ያው ሀገሩን ጠልቶ ምናምን አይደለም። ግን አሁን እዚህ ሀገር ላይ ስንኖር ምንድነው የምንተዳደርበት፣ የት ነው የምንኖረው ትልቁ ጥያቄ ነው። እና እንግዲህ reaction ኗን ለማየት ጓጉተናል።
ጓጉተናል ሁላችን።
እኛም ጓጉተናል፣ እናንተም ጓጉታችኋል። ምን እንደሚሰማት አላውቅም። እናንተስ ምን ተሰማችሁ? ደስ ብሏችኋል?
የደሰስ ቡና ነይ ተቀረበ አንቺ ከመጣሽ ሳይቀር የታባት ሰይ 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 እሰይ እሰይ ሰይ ተሳው እንዴ እሰይ።
ጥሩ ጥሩ።
ይሄም ከደስታ መገለጫችን አንዱ ነው። ቡና ቤት ተፈላልን ነው። ቀጥታ አሁን ወደዛው እንሂድና
አዎ፣ እኔ በጣም ደስተኛ ነኝ። ለማንኛውም አሁን እንሄዳለን። እዛ ሄደን
እናያለን፣ እንደውላታለን።
ያሉትን እንጨርሳለን። ከዛ በኋላ ጨርሰን ከተመለስን በኋላ እንደውላለን።
እንሂድ። ወይ አንተ ጉድ ሳልከው ታወራታለህ፣ ታመጣ ና። አዎ፣ ኧረ ቀስ በል፣ ኧረ እሺ ቤተሰብ።
ምክንያቱም ጭራሽ አልጠበቀችም።
የማትጠብቀው ነገር።
እኔ ለምን መሰለህ፣ ከዚህ በፊትም ስንነጋገር obviously እዚህ social life ምናምን ታውቃለህ፣ እዚህ መኖር በጣም ነው የምፈልገው።
ደግሞ ደስ ይላል። እዚህ እኮ አንተ በተለይ ካለህበት ነገር።
እግዚአብሔር ኖሮኝ አይደለም ሀገር ብወጣ እንደማንኛውም ሰው ደስ ይለኛል። ግን እዚህ ለመኖር አንደኛ ብዙ የሚያስፈልጉ ነገሮች አሉ። እሷ ምክንያቶች ደግሞ
ብቻ እንኳን ተሳካል።
በጣም እግዚአብሔር ይመስገን። ይሄ ከኔ የሆነ ነገር አለ። ሮባ አልቆይም። እሺ መጣሁ።
እሺ።
እዚህ ጠብቀኝ።
ይሳካል፣ ይቅና።
በኋላ ብዙ ናቸው ያሉት፣ እስከ 10 በላይ ነው ያለው። ግን ያው more ሰዎች የሚንቀሳቀሱበት ወይም ደግሞ በጣም more አይን ውስጥ የገቡትን site ኦች ልጥቀስልህ። የመጀመሪያው ጋርመንትስ 80% ድረስ የገነባ ነው። በ139 ካሬዎች በጣም ከፍ ያለ progress ፈልጋለሁ።
የምነግርህ ብር constant የሆነ ብር ነው እንጂ በጊዜው የሚለወጥ ገንዘብ የለውም። ስለዚህ fixed price ነው ቫት ጨምሮ የሚሸጥልን ማለት ነው። ይሄ fixed price ነው። ሌላኛው article ኣችን እዛ ቦታው ላይ 9.3 ላይ ደግሞ ባናስረክብ ምን ይበል የሚለው እና ደግሞ ባናስረክብ አለማስረከብ የምንችለው በተወሰኑ ሁኔታዎች ናቸው። የሀገር መብላቸው ጦርነት፣ መሬት መንሸራተት ምናምን በእነዚህ አይነት ነገር። ከዛ ውጪ ለሚመጣ ግን የ delivery ችግር እኛ በቀን የሚታሰብ 0.01% የቤት ኪራይ ወይ ብለን ቤቱን እስክንጨርስ ስንከፍል ይላል። ይሄ ደግሞ ማለት ለሁሉም site ኦቻችን ለአንዱ site ኣችን ብቻ ነው። ስለዚህ ለእኛ ትልቅ cost አለው ማለት ነው። ስለዚህ ያለን አማራጭ ምንድነው? መገንባት ነው እንጂ መገንባት አለው። ቅድም ከነገርኩህ አንደኛ ሊዝ መሬት መንግስትም ይጠይቃል። ይህ ቦታ ምናደርጋችሁት ማለት የሊዝ መሬቱን ስንወስደው በሶስት አይነት የሚገባው አንደኛው በኮሪደር ልማት ነው፣ አንደኛው በወንዝ ልማት ፕሮጀክት ነው፣ አንደኛው ደግሞ በ green area ልማት ነው። ሁሉም site ኦቻችን በእነዚህ include የተደረጉ ስለሆኑ ሌላኛው mega project እዛ ጋር እያለቀ ይሄ building ወይም የኛ slab የሚዘገይበት ሁኔታ። ስለዚህ ቴምር ለየት የሚያደርገው አንደኛ የሊዝ መሬት መሆኑ፣ ሁለተኛ ዋጋ escalation አለመኖሩ ነው። ሶስተኛ ደግሞ ነው ባለበት ጊዜ እንኳን ባያስረክብ ያለማስረከብ ታሪክ የለም። ባያስረክብ ቤት እስኪያስረክብ ድረስ ከሁሉም ሴለ የቤት ስራ ብሎ ማቆየት። ስለዚህ በፒያሳው site መረጥክ።
አዎ፣ ፒያሳ።
ይህን የጠየቁበት ምክንያት ምንድን ነው? እኛ አፓርትመንቶች አይደለም ያለኝ ሱቆች እኮ ቅድም እንደነገርኩህ ፒያሳ ዶሮ ማነቂያ G+5 ናቸው።
ዶሮ ማነቂያ።
ሙሉ ስታንዳርድ ናቸው። በውስጥ ነው ግብይታቸው እንደ አምባሳደር ሞል ማለት ነው። የውጭ የበረራ ግብይት ምንም የላቸውም። ግብይቱ በሙሉ በውስጥ ነው። So ያ በውስጥ ስለሆነ ማንኛውም ደንበኛ መጥቶ celebrate አድርጎ ቢገበያይበት ቦታ ስለሆነ አንተም ነገ ከባለቤት ጋር ወይም ለልጆችም ወደፊት ቢዝነስ የምታስብ ጥሩ አማራጭ ነው። ቅድመ ክፍያቸው 900,000 ብር።
አዎ፣ እስኪ ፈጣሪ ይፍቀድ።
ያንን ነገር adjust አድርጉልኝ እና ያው የተወሰኑ site ኦች በተለያየ ቦታም ስለምንለቅ
ነው። በጣም አሪፍ። ስለዚህ ፒያሳ ላይ ባለ ሁለት መኝታ።
እሺ።
በእውነት በጣም ነው ደስ ያለን እግዚአብሔር በጣም ነው ደስ ያለን።
በጣም እውነት።
በጣም easy ነበረ process ኡ። እንዴት ነው?
እኔ ምን ማለት እንዳለብኝ አላውቅም። እባክህ ነው ፈርቻለሁ። ምን ብዬ ነው ማስረዳት? እግዚአብሔር።
ማስረዳት ሳይሆን ምን የሚያስፈራህ ነገር ምንድን ነው?
አታምነኝም እንዴ?
በእርግጥ አሁን በቅርብ ጊዜ ችግር ላይ ነበረ ሰውዬ። አሁን ቤት ገዛሁልሽ ብትል ግን አይ የገዛበት ወይ
በቃ 50 ሚሊዮኑ ለእኔ ነው የደረሰኝ። በላ።
ዋሪ ቆይ እንደውልላት።
አይ ግን-
አሁን ስልኩ እንደውላለን። ቆይ ስልኩ እንደውላለን። ሁላችሁም surprise እናደርጋታለን ማለት ነው።
እኛ surprise እንላለን እንላለን።
አይ ባንልም ግን
No, አይ already
እየደወልን ነው። ካሜራ ውስጥ ግቡ። እንዴ ኧረ እቺ ልጅ!
ተኝታ ይሁን እንዴ?
ምን ደነገጥሽ? ደንግጠሽ ነው ወይ? ውይ የኔ ንጉስ፣ hi hi በሉታ፣ ሰላም በሉት።
እንዲህ ብለህ
እንዴት ነሽ? ቀጥል።
እንዲህ አላለች።
ሰላም በል እንጂ ሚስትህ።
እንዴት ነሽ ፍቅር? አለን እግዚአብሔር።
እንኳን ደስ አለሽ። ያው ምን ልነግርሽ እንደሆነ እግዚአብሔር ይመስገን።
እንግዲህ በጣም
በመጀመሪያ ልኬልሻለሁ፣ በውስጥ የላኩልሽ ነው። አንዴ
Check አድርጊ። ወረቀት ነው አሁን የተላከልሽ ወረቀት አለ።
እዩ፣ አንዴ እዩ። አንተ እያላበኝ ነው።
እያላበ ምንድን ነው አጭበርብረህ ነው የገዛው?
ማንበባችን እናንብብልሽ።
አሁን እንኳን ደስ ያለሽ።
በቃ እንኳን ደስ አለሽ፣
እንኳን ደስ ያለሽ፣ እንኳን ደስ ያለሽ የኔ ፍቅር።
ሎተሪ ደርሶሻል።
ውድ ባለቤትሽ ይኸውልሽ አብስራት።
የቤት ባለቤት ሆነናል የኔ ፍቅር። በቃ እግዚአብሔር።
እና ታዲያ ይህ ወረቀቱን አንብቢ የተባልሽ አይደል?
ማንበብ አልተማርሽም? ቤት ገዛን ፍቅር። እውነት እሱን ነው የላኩልሽ።
ቤት ገዝተዋል። በእውነት ቤት ገዝተዋል። ይኸው ሙሉ Document ኡ የተሟላ document በውስጥ በኩል ተልኮልሻል።
ልኬልሻለሁ፣ ልኬልሻለሁ በውስጥ። ቤት ገዛን ፍቅር፣ እንኳን ደስ ያለሽ።
እንኳን ደስ እኛ ቀኑ ሙሉ ደስ ይለን ይሆን።
እኔ አንድ ክፍል ተፈቅዶልኛል።
ባለ ሁለት መኝታ
የምሬን ነው፣ እግዚአብሔር ፍቅር፣ ባለ ሁለት መኝታ ቤት።
Properties ተገዝቶልሻል። ተናገር እንጂ።
ከየት እንደሆነ ንገራት።
ባለ ሁለት መኝታ ከቴምር ፕሮፐርቲስ የሚባሉ real estate company። ግን የዛሬ 2 ዓመት ነው እሺ የምንቀበለው። እስከዛ ጠንክረን እንሰራለን።
ዋናው ጫፉ መያዛችን።
የቤት ባለቤት ሆነናል። የኔ ፍቅር እውነት በጣም ደስ ብሎኛል።
እንኳን ደስ አለሽ።
እንኳን ደስ ያለሽ። በቃ።
ኡ፣
ሙች ሙች እናቴ።
እንኳን ደስ ምን ተሰማሽ? What do you feel now?
እያመነች አይደለም።
ብቻ እንኳን ደስ አለሽ።
ኧረ።
አንድ ክፍል ላለመስጠት ነው አይደል?
ባለ ሁለት መኝታ ቤት። አንቺ እየቀለድን አይደለም። እግዚአብሔር ነው እንዴ! እቺ ያላመነች ነው።
ስለምን ቀልድ እኮ አይደለም። አላመንሽም እስካሁን?
አንብቢው አንብቢው በደንብ የተላከልሽን።
ብቻ እንኳን አይ አንተም ደግሞ
እንኳን ደስ ያለሽ የኔ ፍቅር። እኔም ፈርቻለሁ።
አላበኩል
እንዴት ማስረዳት እንዳለብኝ አላውቅም።
ብቻ እንኳን ደስ አላችሁ። እግዚአብሔር ለዚህ አብቅቷችኋል።
እንግዲህ በልጅ ይድመቅ ቤታችሁ።
ብሩን ከየት አመጣው የሚባል ጥያቄ እኔ አልፈልግም። እሺ እንዳትጠይቂኝ ከዚህ በኋላ።
ውርስ ነው ተብለናል።
ውርስ ነው፣ ውርስ ነው።
ማኪ ሌላ surprise ልንገርሽ። By the way በጣም ትልቅ እድል ነው የሰጣችሁ ቴምር ፕሮፐርቲስ ማለት ነው። 25% ቅናሽ አድርጎላችኋል። ደግሞ በእናንተ ስም ደግሞ የሚመጡ audience ኣችሁ ልክ የእናንተን አይነት treatment እንዲሰጥ እንዲደረግላቸው እንደሚያደርጉላቸውም ቃል ገብቶላቸዋል ማለት ነው። ለእናንተ ደግሞ አሁን ተወሰነ ክፍያ ትከፍላላችሁ። ቤቶቹ almost እያለቁ አሉ። ከፈለጋችሁበት site እኛ የመረጥነው site የት እንደሆነ ታውቂያለሽ? ፒያሳ።
ፒያሳ።
ፒያሳ ነው። ፒያሳ የመኖሪያ ቤት ብቻ አይደለም፣ የንግድ ሱቆቹም አላቸው።
ምናልባት ንግድም ካማረሽ እዛው ከሰርሽ ትነግጃለሽ። ደግሞ በድጋሜ ለመኖሪያ ቤት በጣም ምቹ ነው። ከላይ terrace ያለው ለድግስ ለምናምን እንደው ሀዘንም ደስታ የሚመጣ የለም እኮ የት አባት።
ኧረ ሀዘን የለም እንዴ? ብቻ 10% ነው ቅድሚያ ክፍያ የከፈልነው እና ከዛ በኋላ 25% ቅናሽ አድርገውልን እየከፈልን እየከፈልን የዛሬ 2 ዓመት ቤታችንን እንረከባለን ማለት ነው።
እንኳን ደስ አላችሁ በድጋሚ።
ትመጫለሽ? አ?
So አሁን ኢትዮጵያ ላይ የመኖር ቅድመ ሁኔታ አሳክተናል።
ትመጫለሽ? አ? አሁን እዚህ ነው የምንኖረው። በቃ።
አሳምኗል፣ አሳምኗል።
አሳምነው ና ጀግናው፣ ና ጀግናው፣ አይ ጀግናው።
እንግዲህ ፈርኒቸር ቤቶች ደግሞ ሶፋና የቤት ዕቃ
ሁሉንም discount አድርገናል።
የቤት ዕቃ ደግሞ ፈርኒቸር ቤቶች ይሰጡናል። ምን ይታወቃል? ይህም ቪዲዮ አይቶት
ኧረ እኛም በእንጨት በመታ መታ አድርገን እንሰራዋለን።
ችግር የለውም፣ ዋናው ቤቱ
እንኳን ደስ ያለሽ የኔ ፍቅር፣ በጣም ደስ ብሎኛል።
በቃ በቃ በቃ።
ኧረ ጫማዬ።